ሚልክያስ ምዕራፍ 1። በሚልክያስ በኩል ወደ እስራኤል የመጣው የእግዚአብሔር ቃል ንግር ይህ ነው። እኔ ወድጃችኋለሁ ይላል እግዚአብሔር፣ እናንተ ግን እንዴት ወደድከን ትላላችሁ። እግዚአብሔር እንዲህ ይላል፣ ኤሳው የያዕቆብ ወንድም አልነበረምን? ያዕቆብን ወደድሁት፣ ኤሳውን ግን ጠላሁት። ተራሮችን ባድማ አደረግሁ፣ ርስቱንም ለምድረ በዳ ቀበሮች ሰጠሁበት። ኤዶምያስ ብንደመስስም እንኳ የፈረሰውን መልሰን እንሠራዋለን ይል ይሆናል። እግዚአብሔር ጸባዖት ግን እንዲህ ይላል፣ እነርሱ ይሠሩ ይሆናል፣ እኔ ግን አፈርስባቸዋለሁ። ክፉ ምድር እግዚአብሔርም ለዘላለም የተቈጣው ሕዝብ ተብለው ይጠራሉ። ይህንም በገዛ ዓይናችሁ ታያላችሁ። እናንተም ከእስራኤል ዳርቻ ወዲያ እንኳን እግዚአብሔር ታላቅ ነው ትላላችሁ። ልጅ አባቱን ባሪያም ጌታውን ያከብራል። እኔ አባት ከሆንሁ መከበር የት አለ? ጌታስ ከሆንኩ መፈራት የት አለ? ይላል እግዚአብሔር ጸባዖት። ካህናት ሆይ ስሜን የምታቃልሉት እናንተ ናችሁ። እናንተ ግን ስምህን ያቃለልነው እንዴት ነው ትላላችሁ። በመሠዊያዬ ላይ የረከሰ ምግብ ታስቀምጣላችሁ። እናንተ ግን ያረከስንህ እንዴት ነው አላችሁ። የእግዚአብሔር ገበታ የተናቀ ነው በማለታችሁ ነው። የታወረውን እንስሳ ለመሥዋዕት ስታቀርቡ ያ በደል አይደለምን? አንካሳውን ወይም በሽተኛውን እንስሳ መሥዋዕት አድርጋችሁ ስታቀርቡ ያስ በደል አይደለምን? ያንኑ ለገዣችሁ ብታቀርቡ በእናንተ ደስ ይለዋልን? ወይስ ይቀበለዋልን? ይላል እግዚአብሔር ጸባዖት። አሁን ግን እንዲራራልን እግዚአብሔርን ለምኑ። እንደዚህ ዐይነቱን መሥዋዕት ይዛችሁ ስትቀርቡ ይቀበላችኋልን? ይላል እግዚአብሔር ጸባዖት። በመሠዊያዬ ላይ ከንቱ እሳት እንዳታነዱ፣ ምነው ከእናንተ አንዱ የቤተ መቅደሱን ደጅ በዘጋ ኖሮ። እኔ በእናንተ ደስ አይለኝም፣ ከእጃችሁም ምንም ዐይነት ቁርባን አልቀበልም ይላል እግዚአብሔር ጸባዖት። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በሕዝቦች መካከል የከበረ ይሆናል። በየስፍራውም ሁሉ ለስሜ ዕጣንና ንጹሕ ቁርባን ያቀርባሉ፣ ስሜ በሕዝቦች መካከል የከበረ ይሆናልና ይላል እግዚአብሔር ጸባዖት። እናንተ ግን የእግዚአብሔር ገበታ ርኩስ ነው፣ ምግቡም የተናቀ ነው በማለት ታቃልላላችሁ። ደግሞም ይህ ድካም ነው በማለት በንቀት ጢቅ አላችሁበት ይላል እግዚአብሔር ጸባዖት። በቅሚያ የመጣውን አንካሳውንና የታመመውን እንስሳ ቁርባን አድርጋችሁ ስታቀርቡ ከእጃችሁ መቀበል ይገባኛልን? ይላል እግዚአብሔር። በመንጋው ውስጥ ተቀባይነት ያለው ተባዕት በግ ኖሮት ይህንኑ ሊሰጥ ተስሎ ሳለ በማታለል ነውር ያለበትን እንስሳ ለጌታ የሚሰዋ እርጉም ይሁን፣ ስሜም በሕዝቦች ዘንድ ሊፈራ የሚገባ ነውና ይላል እግዚአብሔር ጸባዖት። ሚልክያስ ምዕራፍ 2። አሁንም ካህናት ሆይ ይህ ማስጠንቀቂያ ለእናንተ የተሰጠ ነው። ባትሰሙ ልባችሁንም ስሜን ለማክበር ባታዘጋጁ ርግማን እሰድባችኋለሁ፣ በረከታችሁንም ወደ መርገም እለውጠዋለሁ። ልታከብሩኝ ልባችሁን አላዘጋጃችሁምና ረግሜዋለሁ ይላል እግዚአብሔር ጸባዖት። ዘራችሁን እገሥጻለሁ፣ የመሠዋታችሁን ፋንድያ በፊታችሁ ላይ እበትናለሁ። እናንተም ከእርሱ ጋር ትወገዳላችሁ። ከሌዊ ጋር የገባሁት ኪዳን ይጸና ዘንድ ይህን ማስጠንቀቂያ የላኩት እኔ መሆኔን ታውቃላችሁ ይላል እግዚአብሔር ጸባዖት። ከእርሱ ጋር የገባሁት ኪዳን የሕይወትና የሰላም ኪዳን ነበር። እነርሱንም ሰጠሁት፣ ይህም ክብርን አመጣ፣ እርሱም አከበረኝ፣ ስሜንም በመፍራትም ጸና። እውነተኛ ትምህርት በአፉ ነበር፣ ምንም ዐይነት የሐሰት ነገር በአንደበቱ አልተገኘም። ከእኔ ጋር በሰላምና በቅንነት ተራመደ፣ ብዙዎችንም ከኀጢአት መለሰ። ካህኑ የሁሉ ገዢ የእግዚአብሔር መልእክተኛ ስለሆነ ከንፈሮቹ ዕውቀትን ሊጠብቁ ሰዎችም ከአንደበቱ ትምህርቱን ሊፈልጉ ይገባል። እናንተ ግን ከመንገዱ ወጥታችኋል፣ በትምህርታችሁም ብዙዎች እንዲሰናከሉ አድርጋችኋል፣ የሌዊንም ክዳን አፍርሳችኋል ይላል እግዚአብሔር ጸባዖት።
ስለዚህ በመንገዴ ስላልሄዳችሁና በትምህርታችሁም አድሎ ስላደረጋችሁ በሰዎች ሁሉ ፊት እንድትናቁና እንድትዋረዱ አድርጌያችኋለሁ። ሁላችን አንድ አባት ያለን አይደለንምን? የፈጠረንስ አንድ አምላክ አይደለምን? ታዲያ እርስ በርሳችን ታማኝነት በማጉደል የአባቶቻችንን ኪዳን ለምን እናረክሳለን? ይሁዳ አልታመነም፣ በእስራኤልና በኢየሩሳሌምም አጸያፊ ነገር ተፈጽሟል። ይሁዳ የባዕድ አምላክ ሴት ልጅ በማግባት እግዚአብሔር የሚወደውን መቅደስ አርክሷል። ይህን የሚያደርግ ማንኛውም ሰው ቢሆን ለእግዚአብሔር ጸባዖት ቁርባን ቢያመጣም እንኳ እግዚአብሔር ከያዕቆብ ድንኳን ያስወግደው። ሌላው የምታደርጉት ነገር ደግሞ የእግዚአብሔርን መሠዊያ በእንባ ታጥለቀልቃላችሁ። ከእንግዲህ ወዲያ ቁርባናችሁን ስለማይመለከትና በደስታም ከእጃችሁ ስለማይቀበል ታለቅሳላችሁ፣ ትጮኻላችሁም። እናንተም ለምን ይህ ሆነ ብላችሁ ትጠይቃላችሁ። ይህ የሆነው የትዳር ጓደኛህን አጋርህንና የቃል ኪዳን ሚስትህን አታለሃታልና። እግዚአብሔር በአንተና በወጣትነት ሚስት መካከል ላለው ቃል ኪዳን ምስክር ስለሆነ ነው። እግዚአብሔር አንድ አላደረጋችሁምን? በሥጋም በመንፈስም የእርሱ ናቸው። ለምን አንድ አደረጋቸው? ፈሪሃ እግዚአብሔር ያለውን ዘር ይፈልግ ስለነበር ነው። ስለዚህ በመንፈሳችሁ ራሳችሁን ጠብቁ። ከወጣትነት ሚስታችሁ ጋር ያላችሁን ታማኝነት አታጓድሉ። ፍችን እጠላለሁ ይላል የእስራኤል አምላክ እግዚአብሔር። ልብሱን በግፍ ድርጊት የሚሸፍነውንም ሰው እጠላለሁ ይላል እግዚአብሔር ጸባዖት። ስለዚህ በመንፈሳችሁ ራሳችሁን ጠብቁ፣ ታማኝነታችሁም አይጓደል። እግዚአብሔርም በቃላችሁ አታክታችሁታል፣ እናንተም ያታከትነው እንዴት ነው ትላላችሁ። ክፉ የሚያደርግ ሁሉ በእግዚአብሔር ፊት መልካም ነው፣ እርሱም በክፉዎች ደስ ይለዋል፣ ወይም የፍትሕ አምላክ ወዴት ነው በማለታችሁ ነው። ሚልክያስ ምዕራፍ 3። እነሆ በፊቴ መንገድ እንዲዘጋጅ መልእክተኛዬን እልካለሁ። የምትፈልጉት ጌታ በድንገት ወደ ቤተ መቅደሱ ይመጣል። ደስ የምትሰኙበት የቃል ኪዳኑ መልእክተኛ ይመጣል ይላል እግዚአብሔር ጸባዖት። እርሱ የሚመጣበት ቀን ማን ሊቋቋም ይችላል? በሚገለጥበትስ ጊዜ በፊቱ መቆም የሚችል ማን ነው? እርሱ እንደ አንጥረኛ እሳት ወይም እንደ ልብስ አጣቢ ሳሙና ነውና፣ ብርን እንደሚያነጥርና እንደሚያነጻ ሰው ይቀመጣል። ሌዋውያንንም አንጽቶ እንደ ወርቅና እንደ ብር ያጠራቸዋል። ከዚያም እግዚአብሔር ቁርባንን በጽድቅ የሚያቀርቡ ሰዎች ይኖሩታል። በዚያ ጊዜ የይሁዳና የኢየሩሳሌም ቁርባን እንዳለፉት ቀናትና እንደ ቀድሞ ዘመን እግዚአብሔርን ደስ የሚያሰኝ ይሆናል። ስለዚህ እኔ ለፍርድ ወደ እናንተ እመጣለሁ። በመተተኞች፣ በአመንዝራዎች፣ በሐሰት በሚምሉ፣ የሠራተኞችን ደሞዝ በሚከለክሉ፣ መበለቶችና ድሃ አደጉን በሚጨቁኑ፣ መጻተኛን ፍትሕ በሚነፍጉ፣ እኔንም በማይፈሩት ላይ እመሰክርባቸው ዘንድ እፈጥናለሁ ይላል እግዚአብሔር ጸባዖት። እኔ እግዚአብሔር አልለወጥም። ስለዚህ እናንተ የያዕቆብ ልጆች ሆይ አልጠፋችሁም። ከአባቶቻችሁ ዘመን ጀምሮ ከትእዛዛቴ ፈቀቅ ብላችሁ አልጠበቃችኋቸውምም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል እግዚአብሔር ጸባዖት። እናንተ ግን የምንመለሰው እንዴት ነው ትላላችሁ። ሰው እግዚአብሔርን ይሰርቃልን? እናንተ ግን ትሰርቁኛላችሁ። እናንተ ግን እንዴት እንሰርቅሃለን ትላላችሁ። አስራትና መባ ትሰርቁኛላችሁ። እናንተም መላው ሕዝባችሁም ስለምትሰርቁኝ የተረገማችሁ ናችሁ። በቤቴ መብል እንዲኖር እኔንም በዚህ እንድትፈትኑኝ አስራቱን ሁሉ ወደ ጎተራ አስገቡ ይላል እግዚአብሔር ጸባዖት። የሰማይን መስኮት የማልከፍትላችሁ የተትረፈረፈ በረከትንም ማስቀመጫ እስክታጡ ድረስ የማላፈስላችሁ ከሆነ ተመልከቱ። ስለ እናንተ ተባዩን እገሥጻለሁ፣ አዝመራችሁን አይበላም፣ እርሻ ላይ ያለ የወይን ተክላችሁም ፍሬ አልባ አይሆንም ይላል እግዚአብሔር ጸባዖት።
ከዚያም በኋላ የተድላ ምድር ስለምትሆን ሕዝቦች ሁሉ የተባረኩ ሕዝብ ብለው ይጠሯችኋል ይላል እግዚአብሔር ጸባዖት። በእኔ ላይ የድፍረት ቃል ተናግራችኋል ይላል እግዚአብሔር። እናንተ ግን በአንተ ላይ የተናገርነው ምንድር ነው ትላላችሁ። እንዲህም ብላችኋል፣ እግዚአብሔርን ማገልገል ከንቱ ነው። እርሱ የሚፈልገውን ሁሉ በማድረግና በእግዚአብሔር ጸባዖት ፊት ሐዘንተኞች ሆነን በመመላለስ ምን ተጠቀምን? አሁን ግን ትዕቢተኞችን ብሩካን እንላቸዋለን። ክፉ አድራጊዎች ይበለጽጋሉ፣ እግዚአብሔርን የሚፈታተኑትም ያመልጣሉ። በዚያን ጊዜ እግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ተነጋገሩ። እግዚአብሔር አዳመጠ ሰማቸውም። እግዚአብሔርን ለሚፈሩና ስሙን ለሚያከብሩ በእርሱ ፊት የመታሰቢያ መጽሐፍ ተጻፈ። እኔ በምሠራበት ቀን እነርሱ የገዛ ገንዘቤ ይሆናሉ ይላል እግዚአብሔር ጸባዖት። አባት የሚያገለግለውን ልጁን እንደሚታደግ ሁሉ እኔም እታደጋቸዋለሁ። በዚያን ጊዜም እንደገና በጻድቁና በኀጢአተኛው መካከል፣ እግዚአብሔርን በሚያገለግለውና በማያገለግለው መካከል ያለውን ልዩነት ታያላችሁ። ሚልክያስ ምዕራፍ 4። እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል። ትዕቢተኞች ሁሉና ክፉ አድራጊዎች በሙሉ ገለባ ይሆናሉ። ያ የሚመጣው ቀንም ያቃጥላቸዋል ይላል እግዚአብሔር ጸባዖት። ስርም ሆነ ቅርንጫፍ አያስቀርላቸውም። ስሜን ለምትፈሩ ለእናንተ ግን የጽድቅ ፀሐይ በክንፎቼ ፈውስ ይዛ ትወጣለች። እናንተም ከጋጥ እንደ ተለቀቀ እምቦሳ እየቦረቃችሁ ትወጣላችሁ። እኔ በምሠራበት ቀን ክፉዎችን ትረግጣላችሁ፣ ከእግራችሁ ጫማ በታች አመድ ይሆናሉ ይላል እግዚአብሔር ጸባዖት። ለእስራኤል ሁሉ ሕጎችና ሥርዓቶች ይሆኑ ዘንድ ለአገልጋዬ ለሙሴ በኮሬብ የሰጠሁትን ሕግ አስቡ። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ከመምጣቱ በፊት ነቢዩ ኤልያስን እልክላችኋለሁ። መጥቼ ምድርን በርግማን እንዳላጠፋ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል።